السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት للحفظ የሚለው ኪታብ ክፍል 4 ትምህርት ነው። በዛሬው ዕለት ባላህ ፍቃድ ከ11ኛው ሐዲት እስከ 15ኛው ሐዲት ያሉትን እናያለን ማለት ነው። 11ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: حق المسلم على المسلم خمس: رد السلام، وإعادة المريض، واتباع الجنائز، وإجابة الدعوة، وتشميت العاطس. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እኮ እንዲህ አሉ። حق المسلم على المسلم خمس፣ አንድ ሙስሊም በሌላ ሙስሊም ላይ ያለው መብት እኮ አምስት ናቸው አሉ። አንደኛ رد السلام፣ ሰላምታን መመለስ። አሰላሙ አለይኩም ሲባል ወአለይኩም ሰላም ወረሕመቱላህ ወይንም ደግሞ ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ ብሎ በተሻለ በተጨመረ መንገድ መመለስ ማለት ነው። አሰላሙ አለይኩም ያለ ሰው 10 አጅር ያገኛል። አሰላሙ አለይኩም ወረሕመቱላህ ያለ ሰው 20 አጅር ያገኛል። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ ያለ ሰው 30 አጅር ያገኛል። ስለዚህ አንዳችን በአንዳችን ላይ ካለን መብት ውስጥ ሰላምታን መመለስ፣ ሰላምታ ሲሰጠን። ወኢዓደቱል መሪድ ሁለተኛ ነው ደግሞ ይሄ በሽተኛን መጠየቅ። አንድ ሙስሊም ወንድማችን ታሞ ሐሳብ አግኝቶት ጭንቀት አግኝቶት የሱ ጉዳይ የሱ መታመም የሱ መቸገር አሳስቦ ምን ልናደርግ እሱን መጠየቅ ማለት ነው። እሱም አጋር እንዳለው ገብቶት ወንድሞች እንዳሉት እህቶች እንዳሉት ገብቶት ካለበት በሽታ ካለበት መከራ መከራው ይቀንስለታል ማለት ነው። ይሄም አንዳችን በአንዳችን ላይ ያለን መብት ነው። ውዴታችንን የሚያጠናክር፣ ጠላትነትን በመካከላችን የሚያጠፋ፣ መከባበርን ከሚያመጡ ታላላቅ ተግባሮች ውስጥ ነው። ሶስተኛ ወቲባዑል ጀናኢዝ፣ አንድ ሙስሊም ወንድማችን አንድ ሙስሊም እህታችን በሞተች ጊዜ ያንን ሬሳ ማለት ነው፣ ያንን የሞተ ሰው መሸኘት ማለት ነው። ወዴት? ወደ መቅበሪያ ቦታ ማለት ነው። አራተኛ ወኢጃበቱ ዳዕዋ፣ ጥሪን ስንጠራ ደግሞ ልጅ እኮ ወልጃለሁ፣ አቂቃ አዘጋጅቻለሁ፣ ኑና ብሉልኝ፣ የደስታዬ ተካፋይ ሁኑልኝ፣ ልጄን ድሬያለሁ፣ ኑና የደስታዬ ተካፋይ ሁኑልኝ፣ ሰደቃ አድርጌያለሁ፣ ኑልኝ ሲል ሸሪዓን የሚኻልፍ ሸሪዓን የሚጻረር ነገር እስከሌለ ድረስ እሱ ያዘጋጀው ዝግጅት ላይ ልንጣድለትና ሄደን ልንሳተፍ ይገባል። ይሄም በመካከላችን መዋደድን ከሚጨምሩ ነገሮች ነው። በአምስተኝነት ወተሽሚቱ ልዓጢሲ ማለት ያስነጠሰ ሰው አልሐምዱሊላህ ካለ እኛ ደግሞ ምን ልንለው ነው? የርሐሙከላህ፣ አላህ ይዘንልህ ልንለው ነው። ስለዚህ እነዚህ አምስቱ አንድ ሙስሊም በሌላ ሙስሊም ላይ ያለው መብት ነው ማለት ነው። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ ሙስሊም በሙስሊም ላይ መብት እንዳለው፣ አንዱ በሌላው ላይ መብቶች እንዳሉት ከላይ ስለተዘረዘረ ማለት ነው። አንድ ሙስሊም በሌላ ሙስሊም ላይ መብት እንዳለው። ሁለተኛ አንዳችን የሌላኛችንን መብት ስናከብር አላህ በመካከላችን ውዴታን፣ መከባበርን፣ መተዛዘንን እንደሚያሰፍንልን። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሙጅተማዑ ወይንም ማህበረሰቡ በምን አይነት መንገድ ቢኖር የፍቅር፣ የመከባበር፣ የሰላም ህይወት እንደሚመጣ ስለነገሩን ማለት ነው። 12ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: من شهد الجنازة حتى يصلى عليها فله قيراط، ومن شهدها حتى تدفن فله قيراطان. قيل: وما القيراطان؟ قال: مثل الجبلين العظيمين. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሆንና እንዲህ አሉ። መን ሸሂደል ጀናዘተ፣ ጀናዛን ቦታው ላይ የተገኘ፣ የሞተን ሰው ቦታው ላይ የተገኘ፣ ሐታ ዩሰላ ዐለይሃ፣ ያ የሞተ ሰው እስኪሰገድበት ድረስ ቦታው ላይ ተገኝቶ ያጀበ፣ ፈለሁ ቂራጡን፣ ቂራጥ እኮ አለው አሉ።
ትርጉሙ እንግዲህ ይመጣል። የቂራጥ ምን ማለት እንደሆነ የአላህ መልእክተኛ ራሳቸው ያብራሩታል። ومن شهدها ቦታው ላይ የተገኘ ደግሞ حتى تدفن እስክትቀበር ድረስ፣ የመጀመሪያው ምን ነበር? እስኪሰገድበት ድረስ ቦታው ላይ የቆየ ሰው ቂራጥ ያገኛል ተባለ። ومن شهدها የተገኘ ቦታው ላይ የቆየ ሰው ደግሞ حتى تدفن እስክትቀበር ድረስ فله قيراطان ቂራጣን ደሞ አለው አሉ። قيل ተባሉ እኮ የአላህ መልእክተኛ وما القيراطان ቂራጣን ማለት ምን ማለት ነው ተብለው ተጠየቁ። قال እሳቸው ደግሞ መልስ ሰጡ። مثل الجبلين العظيمين ምሳሌያቸው እኮ ቂራጥ የተባለው እኮ ሁለት ትልልቅ ተራሮች እንደማለት ነው አሉ። ከዚህ ምን እንይዛለን? አጅሩ በጣም ትልቅ እንደሆነ አንድ የሞተን አማኝ ሲሞት እሱ ላይ መስገድና ወስዶ መቅበሩ ትልቅ ምንዳ አለው። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ የሞተ ሰው ላይ መስገድና እሱን መቅበር ያለው ደረጃ፣ ሁለተኛ ቂራጥ ማለት ምን ማለት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ስለተረጎሙልን ማለት ነው። ሶስተኛ ወደ አላህ መቃረቢያና የእሱን ምንዳ ማግኛ ሰበቦች ብዙ እንደሆኑ ከሐዲሱ አይተናል ማለት ነው። 13ኛ ሐዲስ عن أبي هريرة رضي الله عنه قال ما عاب النبي صلى الله عليه وسلم طعاما قط إن اشتهاه أكله وإلا تركه متفق عليه። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ما عاب النبي صلى الله عليه وسلم طعاما قط የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና የቀረበላቸው ምግብ እኮ አነውረው አያቁም። ما عاب ማለት አነውረው አያቁም። ማን? النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና طعاما قط ምግብን እኮ የቀረበላቸው ምግብ እኮ አንድም ቀን አነውረው አያቁም። إن اشتهاه ደስ ካላቸው أكله ይበሉታል የቀረበላቸው ምግብ፣ وإلا ደስ ካላላቸው ግን تركه ይተውታል። متفق عليه ቡኻሪና ሙስሊም ዘግበውታል። ከዚህ የእሳቸውን የታላቅ ስነ ምግባር ባለቤት መሆናቸውን እምናይበት ነው። ሰው የቀረበለትን ነው የሚበላው። ዛሬ ስንት ባል አለ ሚስቱን አዛ የሚያደርግ ማለት ነው። የሚፈልገው ምግብ ማለት ነው። ቀድሞ መናገር መብቱ ነው። እንዲህ እንዲህ አይነት ነገር ብትሰሪልኝ ለእኔ እየተስማማኝ ያለው ይሄንን ነው ማለት መብቱ ነው። ይወደዳልም መነጋገር ስለሆነ አይናገርም፣ ይቀርብለታል። አንዴ እንትኑ እንዲሆነ ሲል፣ አንዴ ምኑ እዚህ በዛ ሲል፣ አንዴ ይሄ እንትን አላለኝም ሲል የሴቶቹን ሞራል ምን ያደርጋል ማለት ነው? ይጎዳል። እኚህ የታላቅ ስብዕና ባለቤት ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የሚያደርጉት? ምግብ ሲቀርብላቸው ደስ ካላቸው ይበሉታል፣ ደስ ካላላቸው ይተውታል። የታላቅ ወንዶች ስብዕና ይሄ ነውና ወንዶች ሆይ አላህን እንፍራ። ሚስቶቻችን ያቀረቡልንን ቤት ውስጥ የቀረበልንን ምግብ ከተመቸን እንብላ፣ ካልተመቸን ከአፋችን ምንም ቃል ትንፍሽ አይባል። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ የነቢዩን ሰለላሁ ዐለይሂ ወሰለም ታላቅ ስብዕና፣ ሁለተኛ ምግብ ማነወር ስርዓት አልበኝነት እንደሆነ፣ ሶስተኛ ምግብ ሲቀርብልን ከፈለግን መብላት ካልሆነ መተው እንደምንችል። 14ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال حجبت النار بالشهوات وحجبت الجنة بالمكاره متفق عليه። ትርጉም ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። حجبت النار እሳት እኮ የጀሃነም እሳት እኮ ተሸፍናለች፣ ጋረድ ተደርጋለች። በምን? بالشهوات በስሜትና ለነፍስያ ደስ በሚሏት ነገሮች እኮ ተሸፍናለች። አላህ ምን ስላለ? إن النفس لأمارة بالسوء ነፍስ እኮ በመጥፎ ነው የምታዘው ብሏል። ለነፍስ ለስሜት ደስ በሚላት ነገር ጀሃነም ተከባለች። ሰዎችም ነፍስያቸውን ተከትለው ነው ጀሃነም የሚወርዱትና ማለት ነው። وحجبت الجنة ጀነት ደግሞ ተሸፍናለች ተጋርዳለች። بالمكاره ነፍስያ በምትጠላው ነገር። متفق عليه ቡኻሪና ሙስሊም ዘግበውታል። ተመልከቱ፣ አላህን መታዘዝ በተለይ በወጣትነት በጣም ይከብዳታል ለነፍስ ማለት ነው። ስለዚህ ጀነት ምን ሆነች ማለት ነው? ነፍስ በምትጠላቸው ነገሮች ተከበበች። ጀሃነምን ደግሞ እዩዋት። ቁማር መጫወቱ፣ ዝሙት መስራቱ፣ መጠጥ መጠጣቱ፣ ወለድ መብላቱ የመሳሰሉት ለነፍስ ደስ በሚሏት ነገሮች በጠቅላላ ተከባለች፣ አታላይ ናት። ስሜቱን ዋጥ ማድረግ ያልቻለ ሰው፣ አላህን መፍራት ያልቻለ ሰው ወደ ጀሃነም ነው ተንደርድሮ የሚሄደውና። ከሐዲሱ የምንወስዳቸው ቁም ነገሮች፣ አንደኛ፣ እሳት የሚያስገቡ ነገሮች ነፍስ የምትወዳቸው እንደሆኑ፣ ሁለተኛ፣ ነፍስ በመጥፎ እንደምታዝ፣ ሶስተኛ፣ ጀነት የተከበበችው ለነፍስ በሚከብዷት ነገሮች እንደሆነ ማለት ነው። 15ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا قلت لصاحبك يوم الجمعة أنصت والإمام يخطب فقد لغوت. متفق عليه። ትርጉም፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። إذا قلت لصاحبك ለባልደረባህ አጠገብህ ላለው ሰው يوم الجمعة የጁምዓ ቀን ዲኑን ጠንቅቆ ካላወቀ። ለዛ ነው እውቀትን ትንሽ የሚባልም ነገር የለውም፣ እየተማርን እያጠራን እንሂድ የምንለው። ስለዚህ በሃይማኖታችን ጉዳይ ጠንቅቀን ልንማር እንደሚገባ ከሐዲሱ ቁም ነገር እንወስዳለን ማለት ነው። ሁለተኛ፣ እኛ ቦታ ያልሰጠነው ነገር ጉዳት ላይ ሊጥለን እንደሚችልና ምንዳችንን ሊያጓድልብን እንደሚችል። ሶስተኛ፣ በጁምዓ ቀን ኢማሙ ኹጥባ ሲያደርግ ምንም አይነት ንግግር መናገር እንደሌለብንና ዝም ብለን ማዳመጥ እንዳለብን ከሐዲሱ እንማራለን ማለት ነው። የአላህ ባሪያዎች ሆይ፣ የዛሬውን ትምህርት በዚሁ ጨርሰናል። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት ያደርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.